ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንዴት አላችሁ? ሰላም ናችኋ? ባላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ትምህርት ተመችቷችኋል? እስኪ ሀሳብ አስተያየታችሁን comment ላይ ጠብጠብ አድርጓታ። ምንድን ነው ጥሩ ነው ምናምን በሉ። አሪፍ ነው የምታበረታቱ ሰዎች አሪፍ ነው። ምናልባትም ደግሞ ሰው ከሰው ስህተት አይጠፋም፣ ከብረት ዝገት ይባላል አይደለ? እና ከዛ ምናልባት አንዳንድ የምሳሳታቸው ነገሮች ሊኖሩ ይችላሉ። ስለዚህ እነዛንም ማስተካከል ካለብኝ አስተካክል፣ ይሄ ጉድለት አለ የሚል ሀሳብ እፈልጋለሁ እውነት ለመናገር ማለት ነው። ምክንያቱም ለሰው ድክመቱ ሲነገረው ነው ብርታት የሚሆነው እና እንደ በዛ ምክንያት እንደው ሀሳባችሁን comment ላይ አዎንታዊም ይሁን አሉታዊ ብታስቀምጡልኝ ደስተኛ ነኝ ብዬ አስባለሁ። ዛሬ ምንድነው የምንማረው? ቃላቶቹን ተጠቅመን፣ የተለያዩ መሰረታዊ የሚባሉ ቃላቶችን ተጠቅመን አረፍተ ነገር እንመሰርታለን። እንግዲህ ዛሬ እነዚህን ቃላቶቹ አረፍተ ነገር የምንመሰርትባቸው ቃላቶች በሙሉ እዚህ ጋር ተቀምጠዋል። እና ደግሞ ሰሞኑን የተማርናቸው እነዚህ ተውላጠ ስም ብዬ የነገርኳችሁ እነሱም አሉ። በእነዛ መሰረት ምን እናደርጋለን ማለት ነው? አረፍተ ነገር እንመሰርታለን ማለት ነው። ስለዚህ በጽሞና ጆሮአችሁን እንድትሰጡኝና እንድትከታተሉኝ ለማለት እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሁን። ቀጥታ ወደ ትምህርታችን እንጀምር። እሺ፣ የመጀመሪያው ቃል MAK make። ይሄ ቃል ብዙ ጊዜ verb ነው፣ ግስ ነው የሚባለው እና ስለ ግስ አስተምራችኋለሁ። በነገራችን ላይ ይሄ ምንድን ነው? ብዙ ትርጉም ነው ያለው። ማዘጋጀት፣ መስራት፣ የተለያዩ እንደ አረፍተ ነገሩ አገባብ ይለያያል። ስለዚህ make የምንለው ማዘጋጀት ማለት ነው። እዚህ ጋር እንግዲህ መስራትም ማለት ትችላላችሁ። ከዛ eat፣ eat ምንም ግልጽ ነው አይደለ? EAT eat መብላት ነው። መብላት፣ eat ማለት ምንድነው? መብላት ወይም መመገብ ብትሉት ችግር የለውም። መብላት፣ መብላት፣ በጣም ጥሩ። ከዛ eat ካልን HAVE፣ አዎ፣ ይሄ ደግሞ have፣ have ነው ሲነበብ have ነው የሚባለው። Have ማለት ምን ማለት ነው? አለኝ ወይም ደግሞ አለን፣ አላቸው፣ ለብዙ ይሆናል። ይሄ have። Has ከሆነ አሁን ቀጣይ የምጽፋት እቺ has፣ has ደግሞ HAS, very nice። ይሄ ማለት ደግሞ ምን ማለት ነው? አለኝ፣ አለኝ ለአንድ ሰው ሲሆን ነው has የምንጠቀማት፣ ለአንድ ሰው single person ሲሆን ማለት ነው። ለአንድ ሰው ሲሆን has እንጠቀማለን። ቅድሙ ግን have ያልነው ለብዙ ሰው ሲሆን ማለት ነው። Sleep፣ sleep ያው ታውቁታላችሁ መተኛት ነው አይደል? Sleep SLEEP ነው። መተኛት፣ መተኛት፣ መተኛት ማለት ነው sleep። ከዛ በመቀጠል WASH wash፣ wash ማለት መታጠብ። I wash my face ካልኩ ለምሳሌ ፊቴን ታጠብኩ። መታጠብ፣ መታጠብ፣ wash ማለት መታጠብ ነው። ከዛ በመቀጠል face፣ face FACE። I think ይሄን ቃል ከአሁን በፊት ነግራችኋለሁ ይመስለኛል። ፊት ማለት ነው። Face ማለት ፊት ነው። Face ማለት ምንድን ነው? ፊት ነው ማለት ነው። በጣም አሪፍ። ከዛ face ፊት ነው። BED bed፣ bed ማለት አልጋ ማለት ነው። አልጋ። ስለዚህ እነዚህን ቃላቶች ተጠቅመን አሁን ምን ልንመሰርት ነው? አስታውሱ፣ እያንዳንዱ ቃላቶች አስታውሱ። ልንመሰርትባቸው ነው አረፍተ ነገር ማለት ነው። አልጋ፣ አልጋ። Very good። ከዛ አሁን ደግሞ ሌላ ቃል BREAKFAST breakfast ማለት ቁርስ ማለት ነው። Breakfast ቁርስ፣ ቁርስ፣ ቁርስ ማለት ነው breakfast ማለት። በመቀጠል LUNCH lunch፣ lunch ማለት ምንድን ነው? ምሳ ማለት ነው ጎበዝ። ምሳ፣ lunch ምሳ ነው። እንግዲህ ቁርስ፣ ምሳ፣ እራት እነዚህ በተደጋጋሚ በየቀኑ የምንላቸው ነገሮች ስለሆኑ የግዴታ ቃሎቹ መያዝ ይኖርብናል። ከዛ dinner፣ dinner ሲል N ኑ ሁለት ነው የሚሆነው፣ double N ማለት ነው። DINNER እራት፣ እራት ማለት ነው። Dinner እራት ነው። Dinner እራት ከሆነ ከዛ HAIR hair፣ hair ለፀጉር እንዴ ይሄን ነገር ፀጉር ነው። Hair በጣም ይቅርታ ለነገሮች ነው ያልኩት።
ይህንን አጥፉልኝ አሁኑ ነው። Hair ለነገሮች ሳይሆን ፀጉር ነው የሚባለው hair። ከዛ comb፣ comb ምንድን ነው? ማበጠሪያ ነው። እሺ comb ማበጠሪያ፣ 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 comb ማበጠሪያ ነው። ከዛ go፣ go ማለት ሄደ ማለት ነው። Go ከተባለ ሄደ ግስ ነው። ከዛ በመቀጠል ካ ም COM come፣ COM come ማለት ነው። Come ማለት መጣ ማለት ነው። እሺ ከዛ SEE ይሄ ማለት ደግሞ ማየት ማለት ነው። ማየት። Very good። አሁን እነዚህን ተጠቅመን ቃላት ልንመሰርት ነው። አስታውሱ፣ ትናንትና ወይ ሰሞኑን እንደተማርነው I ማለት ምንድን ነው? እኔ ማለት ነው አይደለ? እኔ ማለት ነው I፣ አስታውሱ። ከዛ make የምትለውን ዛሬ አይተናታል። እቺ make የምትለው ምንድን ናት? Make ማለት ምንድን ነው? ማዘጋጀት ወይም ደግሞ መስራት ብያቸዋለሁ። ከዛ breakfast የሚለው ቁርስ ብዬ ተናግሬያለሁ። ስለዚህ I make breakfast ካልኩኝ ቁርሴን ሰራሁ ማለት ነው። ቁርሴን አዘጋጀሁ ወይም ደግሞ ሰራሁ ማለት ነው። በጣም ጥሩ ያዙ። በቃ እንደዚህ ነው እንግሊዝኛ፣ ከዚህ የተለየ የለውም። ሰዎች የሚግባቡበት በእንደዚህ ነው። በቃ እያንዳንዱን ቃላት መጀመሪያ ያውቃሉ። ከዛ ቃላቶችን ካወቁ በኋላ ወደ አረፍተ ነገር ይመሰርቷቸዋል። እነዛ አረፍተ ነገሮች ለእኛ መግባቢያ ይሆናሉ ማለት ነው። አያችሁት? ስለዚህ አሁን እዚህ ጋር ሶስት ቃል ብቻ ነው የተጠቀምኩት። I እኔ ማለት ነው። Make ማለት ደግሞ አዘጋጀ ወይም ደግሞ ሰራ ማለት ነው። Breakfast ማለት ቁርስ ማለት ነው። ስለዚህ ቁርሴን ሰራው የሚል ትርጉም ይሰጠናል ማለት ነው። እሺ እንቀጥል። ከዛ I make lunch፣ I make lunch ምሳዬን አዘጋጀሁ። I ማለት እኔ ነው ብያቸዋለሁ። Make ማለት ምንድን ነው? Make ማለት ማዘጋጀት ወይም ደግሞ መስራት ማለት ነው አይደል? ከዛ lunch ማለት ምንድን ነው? ምሳ ብያቸዋለሁ። ስለዚህ I make lunch ሲል እዛ ጋር ምሳዬን አዘጋጀው ማለት ነው። እና እሺ ያዟቸው፣ በጣም የሚጠቅሙ ንግግሮች ናቸው። ከዛ I eat dinner ይላል አይደል? አሁን ራቴን በላሁ ማለት ነው። Eat ማለት በላ ነው። ስለዚህ እዚህ ጋር ተመልከቱልኝ፣ አንድ ነገር ላስረዳችሁ። እዚህ ጋር I eat dinner ሲል ራቴን በላሁ ነው አይደል የሚለው? እዚህ ጋር ራቴን እኔነቴን እያሳየ ነው። I የሚለው አሁን እኔ የሚለው የት አለ ልትሉ ትችላላችሁ። ራቴን በላሁ ነው አይደል የሚለው? እኔ የሚል አልተጻፈም አይደል? እዚህ ጋር እንዴት ተገለጸ ስትሉኝ ራቴን ማለት እኔነቴን ያሳያል። አሁን ራቴን፣ ራቱን አላልኩም፣ ራቷን አላልኩም፣ ራታቸውን አላልኩም። ስለዚህ ራቴን የሚለው I eat የሚለው እኔ መሆኔን ያሳያል። አያችሁት? በውስጥ ታዋቂነት እኔ የሚል አለ። ራቴን በላሁ። አያችሁት? እኔ ነኝ የበላሁት። እኔ የሚለው ማን ነው? I። በላሁ የሚለው eat፣ dinner የሚለው እራት ማለት ነው። ስለዚህ እነዚህ በአንድ ተጸግብረው ወይም ደግሞ ተናበው ራቴን በላሁ የሚል ትርጉም ይሰጡናል ማለት ነው እንጂ እያንዳንዱን ጥሬ ቃል ላታገኙ ትችላለች። ለምሳሌ I ማለት እኔ ነኝ ብያለሁ አይደል? ስለዚህ እኔ የሚል ትርጉም እዚህ ጋር የለም። በዛ መሰረት I የሚለው በውስጥ ታዋቂነት አለ ማለት ነው። ገብቷችኋል? ራቴን የሚለው እኔነትን ስለሚገልጽ እንግዲህ ማብራሪያውን አበዛውባችሁ መሰለኝ። I eat lunch አያችሁት? ምሳዬን በላው ይሆናል። ደግሞ አሁን እዚህ ጋር ምሳዬን ምን አልኩ? በላሁ ማለት ነው። ምሳዬን በላሁ፣ ምሳዬን በላሁ። So ምሳዬን በላሁ ነው አይደል የሚለው? ከዛ I sleep ይላል። I sleep። ስለዚህ እዚህ ጋር አሁን I የሚለው እኔ ነው። Sleep ማለት ተኛሁ፣ እኔ ተኛሁ ማለት እችላለሁ አይደለ? ከዛ ግን ተኛሁ በአንድ ቃል ብቻ ማለት ተኛሁ። ተኛሁ በሚለው ውስጥ እኔነቴን የሚገልጽ አለ። ገብቷችኋል? እኔነቴን የሚገልጽ ቃል አለ። ስለዚህ I sleep ካለ ተኛሁ፣ በቃ አለቀ። I make my bed። እዚህ ጋር አሁን አልጋዬን አነጠፍኩ። Bed የሚለው አልጋ ነው። My የኔን ማለት ነው። አሁን የኔን አልጋ ማለት ነው። እዚህ ጋር አሁን I የሚለው እኔ ነው ብያችኋለሁ። Make የሚለው አዘጋጀሁ ወይም ደግሞ አነጠፍኩ፣ ሰራሁ። ቅድም እንዳልኳችሁ የተለያየ ትርጉም አለው እንዳገባቡ ያልኳችሁ ለዛ ነው። My የሚለው my bed የሚለው የኔን አልጋ አያችሁት። እዚህ ጋር my bed የሚለው የኔን፣ ትናንትና my የሚለውን ወይም ደግሞ ሰሞኑን ምን ብዬ ገልጽላችኋለሁ? My የሚለውን የኔ ብዬ ገልጽላችኋለሁ። I የሚለው እኔ። ስለዚህ የኔን አልጋ አነጠፍኩ የሚል ትርጉም አለው ማለት እያንዳንዱ ቃል ከነጠብ ነው። ግን በአጠቃላይ አልጋዬን አነጠፍኩ ማለት ነው። አያችሁት?
አልጋዬን የኔን የሚለው አለ። አነጠፍኩ ማን? እኔ። ገብቷችኋል አይደል? ስለዚህ በቃ በዚህ መሰረት ነው እንግዲህ እንግሊዘኛ በጣም እንጃ ብቻ ትኩረት አድርገን ከያዝነው ያን ያክል ይከብደናል ብዬ አላስብም። ዋናው ነገር የትኩረት ጉዳይ ነው። I wash my face ፊቴን ታጠብኩ። አያችሁት? I wash my face እዚህ ጋር አሁን ፊቴን ታጠብኩ። በጣም አሪፍ አያችሁት? አሁን እዚህ ጋር I wash my face ሲል እስኪ እንደው ላሳያችሁ እያንዳንዱ። እቺ I ማለት እንደነገርኳችሁ እኔ ማለት ናት አይደለ? Wash ማለት ታጠበ ወይም ታጠብኩ ማለት ነው። My የኔ፣ የኔ፣ face የሚለው ፊት ነው አይደለ? ስለዚህ እዚህ ጋር አሁን የ my face የሚለው ፊቴን የሚለው ፊቴን የምትለው ቃል my face የምትለውን ትገልጻለች። I wash ካለ ደግሞ ታጠብኩ ማን? እኔ ፊቴን ምንን ታጠብኩ? የማንን ፊት ታጠብኩ? የኔን ፊት ታጠብኩ ማን? እኔ ራሴ። ስለዚህ ፊቴን ታጠብኩ የሚለው ትርጉም በዚህ መሰረት ይወሰዳል ማለት ነው። ስለዚህ እንግዲህ በዚህ መሰረት ገና በደንብ እናዳብረዋለን። ለዛሬ የነበረን class እስከዚህ ነበር። ምናልባትም በዛሬው ትምህርት ላይ ሀሳብ አስተያየት ካላችሁ፣ በዛሬው ብቻ አይደለም ባለፉት ጊዜያት ትምህርቶች ሀሳብ አስተያየት ካላችሁን ሀሳባችሁን comment ላይ አስቀምጡልኝ። ምናልባትም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ የሚለቀቁ ትምህርቶችን እንድትከታተሉ ለማለት እወዳለሁ። እንዲሁም ደግሞ ቤተሰቦቼ የሆናችሁ share ማድረጋችሁንና like ማድረጋችሁን አትዘንጉ እላለሁ። ስለምታደርጉት ትብብር ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። ቻው።